ስናየውና ስንፈትሸው ምን አለ መሰለሽ፣ ቆይ አንድ ጥቅስ ላውጣለሽ ከኛው ማለት ነው። አንድ ጥቅስ ላውጣለሽ እና ላሳይሽ። ምን አለ መሰለሽ መዝሙረኛው ዳዊት surprise ምዕራፍ 86 ቁጥር 11 ላይ አቤቱ መንገድህን ምራኝ አለው። ተሳስቶ ነበር ማለት ነው።
ለአንተ መልስ የለህም።
ይኸው በቃ surprise።
አይ ቁርአን ላይ ጠይቄ እንዴት ነው መጽሐፍ ቅዱስ ላይ የምትመልስልኝ?
ነገርኩሽ እኮ እኔ ጽናትን ነው የሚጠይቀው፣ ግን surprise ኡ አቤቱ መንገድህን ምራኝ እያለ ይነግረዋል። በቃ አለቀ። ዳዊት አልተመራም።
አንተ ላይ ጽናት የሚል አለ? No፣ አንተ ላይ ጠየቅኩ፣ መጽሐፍ ቅዱስ ላይ ቀጥታ ሄድክ። ሲጀመር እሺ፣ እስልምና መጽሐፍ ቅዱስ የግዴታ መደገፍ አለበት?
አይ አንተን ነው አጠያየቅ። እኔ እኮ መለስኩኝ ጨረስኩኝ። በቃ አሁን የኔን እንደዛ መለስኩ። አንቺ እንዴት ትመለሻለሽ? ይሄን ደግሞ እስቲ ማርቲዬ፣ ማርቲ ሎረንስን ታውቂዋለሽ? በጣም የሚገርመኝ አርቲስት ነውና።
አይ በጣም ነው የምትገርመው የምር ቀጥታ ሄድክ መጽሐፍ ቅዱስ ላይ። እኔ እኮ እየጠየቅኩ ቁርአን ላይ ነው።
አይ አንቺ መለስኩኝ እኮ እኔ ቁርአኑ ላይ። አሁን ምራኝ ለምንድን ነው የሚለው? ቀጥተኛው መንገድ
አልመለስክልኝም። እዛ ጋር ጽናት የሚል አላሳየም።
አሁን ግዴታ እኮ ለአንቺ ማለት ነው ይሄ ማርቲዬ ግዴታ አሁን አንቺ ውስጥ አእምሮሽን እንደዚህ ቦርቡሬ ምግብ እንደዚህ ነይ ጉረሺ ብዬ እንዲህ ሳጎርስሽ አልጎርስም ካልሽ የራስሽ ጉዳይ ነው። እኔ ምን አገባኝ። ስለዚህ አሁን ምን እናደርጋለን?
አይ አላሳየኝም ጽናት የሚል።
ማርትዬ እንዴት ነሽ?
እኔ የጠየቅኩ ባሪያው ቀጥተኛ መንገድ ላይ እንደሆነ አያውቅም ነበር ያልኩ።
አያውቅም ነበር ማለት ምን ማለት ነው እንዴ? ባሪያው እኮ ምርጫ
ማለት ቀጥተኛውን መንገድ ምራን ሲል አላህ አይደለም ባሪያው ነው ያለው አልከኝ።
ማርቲነት አዋ ጠያቂው ባሪያው ነው። አዎ ጠያቂው ባሪያው ነው የሚሆነው እንድንል ነው አላህ ያዘዘን። ያንን እኛ መንገዳችንን እንዳንስት አላህ ሱብሓነሁ ወተዓላ ምን ያደርገናል? ቀጥተኛውን መንገድ ምራን ሁል ጊዜ ብለን ጽናትን እንጠይቀዋለን። ሁል ጊዜ ማለት ነው። ሁሌ በቀን 17 ጊዜ እንጠይቀዋለን አላህን ሙስሊም አድርጎን እንዲገለን ማለት ነው። ጥመት ላይ እንዳንወድቅ እርዳታን እንጠይቀዋለን ሁል ጊዜ ማለት ነው። እርዳታን ኢስቲዓናን ከሱ እንጠይቃለን። ተግባባን። ምክንያቱም ከጠመምን ተበላን ማለት ነው። በቃ ችግር ውስጥ ነው የምንገባው። ለዛ ነው እኮ አቤቱ ከመንገድ ለምን አባረርከን እያለ እነ ዳዊት የሚያብድ። ቆይ አንድ እንደውም ላሳይሽ። ቆይ አንዴ አንዴ።
ቆይ እዚህ ጋር ጥያቄ መጀመሪያ ከእስልምና እና ከክርስትና ክርስትና ስለሚቀድም ነው አይደለ?
ቆይ አንዴ አንዴ
ቀጥተኛውን መንገድ ምራን ብሎ ማለት
ማርትዬ፣ ማርቲ ሎረንስ፣ ቆይ አንድ ጊዜ እሺ፣ አንዴ ማን ነበረ? ቆይ እሺ፣ ማርቲ ተግባብተናል እኮ እኔና አንቺ አራዳ ለአራዳ ይባላል።
አይ የምታስረዳበት መንገድ ትክክል አይደለም።
ምንድን ነው?
ቀጥታ መጽሐፍ ቅዱስ ውስጥ ትሄዳለህ። እኛ ምን እኔ የጠየኩት ቁርአን ላይ ነው እንጂ መጽሐፍ ቅዱስን ተደግፈህ እንድትመልስልኝ አይደለም።
መለስኩኛ። እኔ መልሻለሁ። እኔ መልሻለሁ። አሁን እኔ ቁርአን ላይ መልሻለሁ። መልሱን የመቀበልና ያለመቀበል ግዴታ የለብሽም አንቺ።
እዛ ጋር
ተግባባን። አሁን ቆይ አንዴ፣ ችግር የለውም ማርትዬ፣ አንድ ጊዜ እሺ። ማርቲ ምንም አትጎጂ፣ እኔ እገለሻለሁ እንዴ? ቆይ ምንድን ነው?
ክርስትና ይቀድማል አይደል? ከእስልምና?
ቆይ እሱን እንመጣለን ደግሞ እሱ ማን እንደሚቀድም እንመጣለን። ክርስትና የሚባል እምነት አለ የለም የሚለውን ራሱ ገና እኮ የምናየው ነው የሚሆነው። እምነት ራሱ የሚባለው ይኸውልሽ፣ አሁን ለምሳሌ ዳዊት ምን እንደሚል እዩ። ማነው ኢሳያስ ምን ኢሳያስ ምዕራፍ 63 ቁጥር
እኔ የጠየኩህ እኮ መጽሐፍ ቅዱስ ላይ አይደለም።
አቤቱ ከመንገድ ለምን አሳትከን እያሉ እንዳንፈራም ልባችንን ለምን አጸናህብን? ስለ ባሪያዎች ስለ ርስት ነገዶች ተመለስ እያሉት እግዚአብሔርን ይለምናሉ። አቤቱ ከመንገድ ለምን አሳትከን?
ስለዚህ እስልምና ላይ ስትጠየቁ የምትመልሱት መጽሐፍ ቅዱስ ላይ
እኛ ይኸውልሽ ምን አለ እኔ በመጀመሪያ የኔ principle ልንገርሽ፣ እኔ ከዚህ በኋላ እኛ መልስ የለንም።
መልስ አይ የምትመልስበት መንገድ ትክክል አይደለም።
በቃ ቆይ እኛ መልስ የለን። እኔ principle ልንገርሽ፣ የኔ የኢብራሂም ታያቸው ሌሎች የኢብራሂም principle ን ግን አንድ ነገር እኔ እናንተ መጽሐፍ ላይ ያለን ነገር አምጥታችሁ ስትጠይቁ መጀመሪያ double standard ነው ማሳየሽ። Principle ነው። እሺ እኔ እናንተ መጽሐፍ ላይ የሌለ ነገር አምጡና ጠይቁ፣ ችግር የለብኝም። እናንተ መጽሐፍ ላይ ያለን ነገር ግን ይዛችሁ ስትመጡ በእርግጥ ወላሂ ነው የምልሽ ከኛ የባሰ ነው ይዤ የምመጣው ነው፣ የባሰ ነገር ነው ይዤ የምመጣው። ስለዚህ አሁን እሱን መቋቋም ምቺ ከሆነ መተሽ መጠየቅ ትችላለሽ።
አይ እኔ የጠየኩበት መንገድ ከራስን ማብራራት ያለብህ እንጂ አንተ ክርስትና ልክ አይደለም ብለህ የምታስበውን እንዴት የአንተ እምነት ትክክል ነው ትላለህ አይደለ?
አይ እኔ አንተ ጋር ኢብራሂም አንተ ቆይለሽ ማርቲዬ ኢብራሂም ቆይ ኧረ ማርቲ ማርትዬ እኔ አስረዳለሁ። እስልምናን ሁሌ ነው የማስረዳው፣ ሁሌ አስረዳለሁ፣ መልሳለሁ። እስልምና ሁሌም መልሱን ስሰጥ ኧረ ኧረ እባክሽ ኧረ ቆይ ኧረ ቆይ ስመልስ ግን ማለት ነው ስመልስ አንደኛ ማታስወሪ ከሆነ፣ ሁለተኛ አይ በቃ አልገባኝም ካልሽ እደግምልሻለሁ።
አይ ሁሌ እውነት አታስረዳም። ቀጥታ መጽሐፍ ቅዱስ ነው የምትሄደው።
አሁንም አልገባ ደግመ በቃ ከዛ በኋላ ግን እኔ ግዴታ አይደለም እኔ እንደዚህ ጨምድጄ አንቺ ገብቶሻል አልገባሽም፣ እንደ አንገት አንቺ ገብቶሻል አልገባሽም፣ አሁን እንደውም እንደዚህ ላጋጭሽ ብዬ አላጋጭሽም መቼስ እኔ አይመለከተኝም። ስለዚህ የአንቺ ፋንታ ነው። ካልገባሽ እኔ እንግዲህ ዩኒቨርሲቲ አልሰራም ጭንቅላትሽ ላይ እና ምን ላድርግ በቃ በ double standard ደግሞ እንዲገባሽ አሳይሻለሁ። እና ማርትዬ ሌላ ጥያቄ ደግሞ
እኮ እንዲገባኝ በማስረጃ አሁን እዛ ጽናት ነው ቀጥተኛውን መንገድ ምራን ብሎ ሲጸልይ ወደ የተሳሳተ መንገድ እንዳንሄድ ነው።
እሱን የምትመለሽው እሱን የምትመለሽው እንዴት ነው?
ያኔ የጠየኩህ ቁርአን
ገባኝ እኮ አሁን እሱን እኔ እኮ ነገርኩሽ እኮ የኔ እናት ይሰማሻል። ግን እኔ ጆሮ አለሽ እንዴት ነው ግን አልገባኝም።
አዎ እየሰማው ነው።
አካሄድ አይ አልመሰለኝም። በቃ እሱን
አይ እኔ እዛ ጋር አላህ ነበር የመሰለኝ ባሪያው ነው አልከኝ። ያው በአረብኛ እንትን ያልከው እንጂ በአማርኛ አላደረክልኝም።
አዎ እሱ ያንቺ ነው።
እሺ ብዬ ተቀበልኩኝ።
ትምህርት ቤት የመግባት ችግር ያንቺ ነው። እሱ አይመለከትም። አሁን ይኸውልሽ ይሄን ጥያቄ የምትመለሽው መቼ እንደሆነ ታውቂያለሽ? ይሄን ጥያቄ መልስ ይዘሽ ስትመጪ ይሄን መልስ ይዘሽ ነይና ከዛ በኋላ ይሄን ጥያቄ ትጠይቂያለሽ። አሁን ወደ ሌላ ሂጂ። አቤቱ መንገድህን ምራኝ ይላል ዳዊት። ይሄን ጥያቄ መልስ ይዘሽ
እሺ ስለዚህ እስልምናን የምንጠይቀው ለመጽሐፍ ቅዱስ መልስ ይዘን እንመጣለን ማለት ነው።
አዎ ትክክል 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 ማርቲ፣ እንደዛ እኔ principle ላይ እንደ ሰው ይላል።
እስልምናን ስንጠይቅ
አሁን ለአንቺ እንደዛ ነው የሚለው አይ ጠይቅ የፈለግሽው አሁን ግን አረ ጠይቁ ጠይቁ።
እስልምናን አትጠይቁ ነው። እስልምናን አትጠይቁ ነው።
ይኸው ግን አሁን ይሄን መልስ ደግሞ ይዘሽ ነው። እሺ አሁን ቀጥይሽ።
እሺ ለሱ ይዤ እመጣለሁኝ። አሁን እዛ ጋር ወደ አንተ ተመለስና ባሪያው ነው ያለው ብለሃል። መጀመሪያ አያውቅም ነበር ወይ ቀጥተኛ መንገድ ላይ እንዳለ ስልህ ጽናት ነው አልክ። ጽናት የሚለውን ደግሞ አሳየኝ ነው ያልኩ።
ወይ እናትዬ በቃ ይሄን ጥያቄ መልሺና ይሄን አሁን የሰጠሁሽ ጥያቄ አለ አይደለ? እሱን ጥያቄ መልስ ይዘሽ ነይና ከዛ በኋላ በቃ ይዘሽ ነይ።
እኔ አላውቀውም መጽሐፍ ያንተን
የዛኔ አንድ ላይ መልስልሻለሁ። ሂጂ አንድ ላይ ሌላ ጥያቄ ደግሞ ሌላ ጥያቄ ካለሽ አንድ ላይ ነው የምመልስልሽ።
እሺ ስለዚህ
ይሄንን ያህል ሸክም ተሸክም ያህል ትልቅ ነገር ተሸክም
ያለ ማስረጃ ነበር ያወራኸው አንተ ጽናት ነው ያልከው።
አዎ መልስ እውነት ነው። በቃ እኔ ኢብራሂም በቃ ያለ ማስረጃ ነው የማወራው። ይሄን መልስ ይዘሽ ነይ። ኢብራሂም በቃ ሁሌ ያለ ማስረጃ ነው የሚያወራው።
እሺ ከእስልምናና ከክርስትና እስልምና ቀድሟል ብለኛል።
የሚገርምሽ ነገር ማለት መልስ ይዘሽ ነይ።
እንዴት ነው የቀደመው?
ክርስትና የሚባል ሃይማኖት አለ እንዴ?
የራስን መልስ።
ወአለይኩም ሰላም። ወይ ጃቢር እጃ
የአሁኑን ክፈተው፣ እኔ አስረዳለሁ።
የትኛው ነው?
ቀላል ነው።
የትኛው ነው ልታስረዳት? እኔ እኮ ማስረዳት አቅቶኝ እኮ አይደለም፣ ጃ አስረዳቻታለሁ እኮ።
አስ ወይ ምን እንደምትል እንሰማታለን።
የትኛው ነው?
ክፈትላት፣ ሱረቱል ፋቲሃን ክፈትላት።
እሺ ልክፈትልህ በቃ ይኸው።
እሺ ማርቲ ይሰማል?
አዎ ይሰማል።
ቁጥር 7ን አንብቢ እስቲ፣ ምንድን ነው የሚለው?
ቁጥር 6 ላይ ያለው ቀጥተኛውን መንገድ ምራን የሚለው
እኮ ላስረዳሽ ነው።
እሱ ላይ ነው ጥያቄ።
ቁጥር 7ን አንብቢው እኮ እንትን በይ፣ 7ን አንብቢው።
የእነርዛን በእርሱ ላይ በጎ የዋልክላቸውን በእነርሱ ላይ ያልተቆጣባቸውንና ያልተሳሳቱንም አይታይም።
መንገድ
ሰዎች መንገድ okay፣ አልጨረስኩም። ምራን በሉ።
Okay፣ መንገድ አዎ፣ መንገድ ምራን በሉ። መንገድ ምን ማለት ነው? ስለ መንገድ ያለሽ እውቀት ምንድን ነው? መንገድ ምን ማለት ነው?
መንገድ ማለት እንደዚህ እኛ የምንሄድበት መንገድ ሳይሆን ወደ አምላክ የምንሄድበት ማለት ቀጥተኛ።
እኮ ጥቅሙ ምንድን ነው መንገዱ?
አንተ አብራራው። ለአንተ ምንድን ነው የመንገድ ጥቅም?
አዎ መንገድ ማለት አሁን እኛ እስልምና መንገድ ነው። ገባሽ አይደለ? So ማን ነው ጀነት የሚወርሰው? ከመጀመሪያው ከመንገዱ ጀምሮ ቀጥታውን መንገድ ይዞ እስከ ድረስ ጽናቱን ይዞ የቀጠለ ማለት ነው። ለምሳሌ እኔ እስከ መካከል ድረስ መንገዱን ተጉዤ መካከል ላይ ወደ ጥመት ብገባ ጀነት አልገባ፣ ጽናት ያስፈልገኛል። ስለዚህ ቀጥታውን መንገድ ደግሞ ይዤ ለመሄድ መንገዱን ማወቅ አለብኛ። አላውቀውም አይደለም መንገዱን። So መንገዱን ደግሞ እንዳውቀው መመራት ያስፈልገኛል ማለት ነው። አንቺ አሁን ለምሳሌ ከሜክሲኮ ወደ መገናኛ ብትሄጂ ከሜክሲኮ እስከ መገናኛ ድረስ መመራት አለብሽ አይደለ? የማታውቂው ከሆነ ቀጥተኛውን መንገድ ትመሪያለሽ። ማርቲ።
እሺ። አይ መጀመሪያ
So መመራት አለብሽ፣ መመራት አለብሽ። አንቺ አሁን ለምሳሌ በክርስቶስ አምነሽ ድነሻል አይደለ?
አዎ።
እኮ ስለዚህ በክርስቶስ አምነሽ ስትድኚ ጽናት ያስፈልግሻል አይደለ? አንድ ጊዜ ሰው አምኖ እንደፈለገ ቢንዘላዘል ይድናል? ባል ቀጥተኛ መንገድ አለን እና ያንን ቀጥተኛ እስከ ሞት ድረስ ይዘን መጓዝ አለብን። ገባሽ አይደለ? ይዘን እንድንጓዝ ደግሞ ጽናት ያስፈልገናል። ጽናቱ ደግሞ እንዲያስፈልገን እኛ አላህን ቀጥተኛውን መንገድ ምራን እንለዋለን። ከመንገዱ እንዳንወጣ ማለት ነው። መንገዱ ላይ እንድንቆይ። ተግባባን?
አዎ ገብቶኛል። ግን በመጀመሪያ የጠየቅኩት የሚጸልየው አላህ ነው ወይ ስል ከባሪያው ጋር እየተነጋገሩ ነው ብሎ በአማርኛ አላስረዳኝም። በአረብኛ ነው። አረብኛው ደግሞ እኔ አላውቅም አረብኛ። አማርኛ አድርግልኝ ስለው አማርኛ አላደረገልኝም እና የለውም አማርኛ።
በሉ ይል አይደለ? አይ በሉ ይል አይደለ? በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ይልና ከዛ መጨረሻ ላይ እኮ 7 ላይ አነበብ ነው። 7 ላይ በሉ ይላል። መንገድ ምራን በሉ ይላል። አላህ ይህንን እንድንል ነው እየነገረን ያለው። ገባሽ?
እሺ።
ተመለሰ።
በሉ በሚለው ተመልሶልኛል። ግን እዛ ባሪያው እንደዚህ ያለ በመሀል እየተነጋገሩ ባሪያውን መልሶ እንደዚህ ያለው አላህ መልሶ እንደዚህ
እዚህ ሀያ ላይ አላህ እንደዚህ ብላችሁ ጸልዩ ብሎ እየነገረን ነው ያለው። ለኛ እንዴት እንደምንጸልይ እያስተማረን ነው። እሺ ኢብሮ ቀጥል።
አዎ እንትን ነው፣ ሐዲስ ላይ ተብራርቷል። ይሄ ቁርአን ነቢያችን ሰለላሁ ዐለይሂ ወሰለም ቀሰምቱ ሰላተ በይነ ወበይነ ዐብዲ ወሊዐብዲ ማ ሰአለ። ሰላትን በእኔና በባሪያዬ መካከል ለሁለት ከፈልኳት። ባሪያዬ ይቆራረጣል። አሁንስ?
ነው የሚያደርገው ሁላ ኔትወርክ እየመሰለኝ ነው። ያንተ ነው ለካ።
እሺ፣ አሁን ይሰማል?
ይሰማል ኢብሮ።
እሺ፣ አላህ እንግዲህ እንዳለው ምንድን ነው ያለው? በሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩን ቀሰምቱ ሰላተ፣ ሰላትን ለሁለት ከፈልኳት አለ አላህ። በይነ ወበይነ ዐብዲ፣ በእኔና በባሪያዬ መካከል ሰላትን ለሁለት ከፈልኳት አለ። እሱም ምንድን ነው? የመጀመሪያው አላህን ባሪያው ያወድሳል ያመሰግናል ማለት ነው። ቃሉ ቁሉ በሚል በሉ በሚል ሙስተቲር ሆኖ የመጣ በሉ የሚል ቃል አለ ማለት ነው። በዛ ቃል መሰረት አላህን እናመሰግነዋለን እናወድሰዋለን ማለት ነው። ከዛ ይህንን ስንል አላህ ይመልስልናል። ምንድን ነው የሚመልስልን? ኢዛ ቃለ አልሐምዱሊላሂ ረቢል ዓለሚን፣ አላህ ማን ነው ባሪያው አልሐምዱሊላሂ ረቢል ዓለሚን ባለ ጊዜ ቃለ አላሁ ተዓላ ሐመደኒ ዓብዲ፣ ባሪያዬ አመሰግነኝ ይላል። አመሰግነኝ እያለ ይናገራል አላህ። ወኢዛ ቃለ አርረሕማን ራሒም፣ አርረሕማን ራሒም ብሎ በተናገረ ጊዜ ደግሞ ባሪያው እንደዚሁ በተመሳሳይ አትና ዐለየ ዓብዲ እያለ ማሊክ የውም ዲን መጀደኒ ዓብዲ፣ ባሪያዬ አላቀኝ አተለቀኝ እያለ አላህ ይናገራል። ከዛ መጨረሻ ላይ ደግሞ አላህ ስብሐነሁ ወተዓላ በተመሳሳይ ሁኔታ ባሪያው إياك نعبد وإياك نستعين اهدنا الصراط المستقيم፣ እነዛ ቀጥተኛውን መንገድ የተመሩትን ሰዎች መንገድ ምራን፣ እነዛ በእነሱ ላይ ያልተቆጣባቸው ያልጠመሙትንም ሰዎች መንገድ ምራን ሲል ولعبدي ما سأل ባሪያዬ የጠየቀው አለው ይለዋል። ስለዚህ ምን ይለዋል አላህ? ቀጥተኛው መንገድ ላይ ጽናት እንዲኖረውና ከዛ መንገድ እንዳይወጣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ባለው መሰረት አላህ ያንን መንገድ ያጸነዋል የሚል እንትን ያለው ማለት ነው። ተግባባን። ስለዚህ በአጭሩ ይህንን ይመስላል ማለት ነው። መመራት ማለት ከዚህ አንጻር ነው። ማርታ ግልጽ ነው።
አዎ አመሰግናለሁ። አሁን ገብቶኛል።
እሺ እናመሰግናለን። ሌላ ጥያቄም ካለሽ ጠይቂ። ጥያቄ አለሽ?
ከእስልምናና ከክርስትና እየቀደሙ
እሺ፣ ክርስትና የሚባል እምነት የለም። ከይቅርታ ጋር ማርቲ፣ በጣም ይቅርታ አድርጊልኝ። አንዱ አምላክ ክርስቲያን ሁኑ ብሎ ያዘዘበትም
ለአንተ ነው የሌለው፣ ለእኛ ደግሞ ክርስትና ብለን የምንመራበት የለም ሳይሆን ከራስህ በመጽሐፍ መልስ እንጂ የለም ብለህ ልትል አችልም። እኛ ክርስቲያኖች ነን። ክርስቲያን የሚባል እምነት ስላለ ነው ክርስቲያን የሆነ።
እሺ ይሁንልሽ፣ ይሁንልሽ። ክርስትና መቼ ነው የመጣው? እሺ በቃ
እኔም እኮ እስልምና የሚባል ሃይማኖት የለም ብዬ ነው የማምነው።
እሱን እኮ ልናይ እኮ ነው ማርቲነት። ማርቲ እኔና አንቺ ያው ውስጥ ላይ የሆነ የተግባባ ነው ነገር አለና ለዛ ነው እንዲህ እያልኩኝ ነው ማየሽ አሁን ከዚህ በኋላ ማለት ነው። ደህና ነሻ ማርቲ? እሺ ምን መሰለሽ ማርቲ፣ አጭር ነገር ነው፣ ቀላል ነገር ነው ነገሩ። እስልምና አላህ በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ فطرة الله التي فطر الناس عليها፣ ያ ሰዎችን በእሷ ላይ የፈጠረባትን ሃይማኖት ያዟት ይላል። ያዟት የትኛውን ሃይማኖት ሲባል ሱረቱል ኢምራን ምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام ይላል። ከሃይማኖት እስልምናን እንጂ አላውቅም አለ አላህ። በቃ እሱ ዘንድ እውቅና ያለው ሃይማኖት ካለ እስልምና ነው። ከዚህ ውጪ ሌላ እምነትን እፈልጋለሁ ያለ ቁጥር 85 ላይ ምን ይላል? ومن يبتغ غير الإسلام دينا ከእስልምና ውጪ ሌላ ሃይማኖትን እፈልጋለሁ ያለ وهو في الآخرة من الخاسرين። ይሄ ሰውዬ በቃ መጨረሻውን ልንገርሽ፣ በቃ ከሳሪ ነው ይሄ ሰውዬ። በቃ ምንም فلن يقبل منه ለእሱ ተቀባይነት የለውም። وهو في الآخرة من الخاسرين በመጨረሻውም ቀን ከከሳሪዎች ነው የሚሆነው። በቃ ክስረት ውስጥ ነው ያለው። ስለዚህ በአጭሩ አላህ እስልምና የመጀመሪያው ሃይማኖት እንደሆነ ነግሮናል። ስለዚህ አሁን ኢብራሂም ላይ መጣና ቁጥር 67 ላይ እዛው ሱረቱል ኢምራን ላይ ምን አለ መሰለሽ? ما كان إبراهيم يهوديا ኢብራሂም አይሁዳዊ አልነበረም፣ በቃ ولا نصرانيا ክርስቲያንም አልነበረም ማለት። ለምንድን ነው ያልነበረው ከተባለ ክርስትና የመጣው ከኢየሱስ በኋላ፣ ኢየሱስም አያውቀውም እምነቱ፣ ከኢየሱስ በኋላ መቼ ነው? አንጾኪያ በምትባል ቦታ ላይ ከመቶ ምናምን ዓመት በኋላ ነው መናፍቃን ለነሱ ያወጡላቸው ስም እነዚህ ክርስቲያኖች ብለው ያወጡላቸው ስም ነው እንጂ ክርስትና የሚል ራሱን የቻለ እምነት ኢየሱስ አልሰበከም።
ጥያቄ ቀድሟል ካልክ ቁርአን በስንተኛው ክፍለ ዘመን የተጻፈው? መጽሐፍ ቅዱስ ከበፊቱም ነበር አይደለ? ስለዚህ ቁርአን በስንተኛው ክፍለ ዘመን መጣ? እንዲሁም ደግሞ ነብዩ መሐመድስ በስንተኛው ክፍለ ዘመን ነው የመጣው?
ጥሩ ጥያቄ ነው የጠየቅሽ ማርቲ። አሁን በአጭሩ እስልምና መጀመሪያ ከነበረ በቃ መጀመሪያ አዳም ሲፈጠር ሙስሊም ነበረ። አላህ አዳምን ሲያናገረው ሙስሊም እንዲሆን ነበር ያዘዘው። ሁለተኛ ለኑህ አለይሂ ሰላም አላህ revelation ን ሲያወርድለት ሙስሊም እንዲሆን ያዘዘው። وأمرت أن أكون من المسلمين አለ ኑህ። ከታዛዦችም ከሙስሊሞችም እንደሆን ታዝዣለሁ አለ። በቃ ሙስሊም ነበረ። ነቢያት በአጠቃላይ ولقد بعثنا في كل أمة رسولا፣ በእርግጥም በሁሉም ህዝቦች ላይ ነቢያትን ልኬያለሁ አለ። የተላኩበት ምክንያት ምንድን ነው? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ የሚል አስተምሮ። ይሄ አስተምሮ ደግሞ የነቢያት አስተምሮ፣ የነቢያት አስተምሮ ደግሞ አንድ አምላክን በብቸኝነት ተገዙ፣ ጣዖታትን ራቁ፣ አምላክ ሶስት ነው አትበሉ የሚል ነገር ነው። ብዙ አማልክትን አታምልኩ፣ አንድ አምላክ ብቻ ነው። قولوا لا إله إلا الله تفلحوا በሉ፣ ከአላህ ውጪ በእውነት የሚገዙት አምላክ የለም፣ ነፃ ትወጣላችሁ የሚል አስተምሮ ነበረ ነቢያት የሰበኩት። ከዚህ ውጪ
ጥያቄ እኮ በስንተኛው ክፍለ ዘመን መጣ ነው ያልኩ። ቁርአን የተወረደበትን ክፍለ ዘመኑ።
ማርታ፣ ይሄ ነው የማያስማማ እኔና አንቺ። እንደዚህ interrupt ስታደርጊኝ እንትና በቅያስ በኩል ነው የምገባው ታውቂያለሽ። እና አዳምጪኝ። ስለዚህ አሁን አላህ ኢንጂልንም አውርዷል። ሁሉንም መጽሐፍትን አላህ ነው ያወረደው። ስለዚህ አላህ ሁሉንም መጽሐፍት ስላወረደ ሁሉንም መጽሐፍት ያወረደው አንዱ አምላክ አላህ ብቻ ስለሆነ ሙስሊሞች ናቸው። ሁሉም አጠቃላይ ነቢያት ሙስሊሞች ናቸው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከሳቸው በፊት ኢየሱስ ነበረ። ከኢየሱስ በፊት ሙሴ ነበረ። ከሙሴ በፊት ሌሎች ነቢያቶች እነ አብርሃም ነበሩ። ከአብርሃም በፊት እነ ኖህ ነበሩ። ተግባባን። ስለዚህ ወደ ኋላ ነው የምንመለሰው አሁን እንደዚህ እያለን ማለት ነው። ስለዚህ ኢየሱስ ከነቢዩ በፊት ስለመጣ አንቺ እንደምትይው ክርስትናን ሰብኳል የሚል ነገር የለም የለም። ነቢያችን ሰለላሁ ዐለይሂ ወሰለም ከኢየሱስ በ500 ምናምን ዓመት በኋላ ነው የመጡት። ከ500 ምናምን ዓመት በኋላ